የጤፍ እርሻ ጀምረሃል።
እዚህ ከተማ ውስጥ ነጭ ቤት ውስጥ ነው invite ተደርገን ለራት እንጀራ ያቀረቡልን ቤት አለ።
ጤፍስ እዚህ አካባቢ ላይ ይሰራሉ ወይ?
ኢትዮጵያ ወደ ኤርትራ፣ ከኤርትራ ወደ ሱዳን፣ ከሱዳን ወደ ኬንያ።
የጤፍ ተፈላጊነቱ እዚህ እየጨመረ እየመጣ ነው።
እንግሊዘኛችን ABC ብቻ ነው የነበረው እና culture shock ይባላል እዚህ ሀገር፣ እውነት ነው።
ለዚህ ስኬትህ ጠቀመኝ የምትለው ነገር ካለ?
የመጀመሪያው ስራዬ 7-Eleven ውስጥ ነበር።
ሌሎችም ቢማሩበት።
አንድን በር 50 ጊዜ ነው የምታንኳኳው።
ግን ያንን ለማድረግ ያነሳሳ ምንድን ነው?
እርስ በርሳችን ካልተደጋገፍን የትም የትም ልንንቀሳቀስ አንችልም።
ሄኖክ ነጋሽ ማን ነው?
ካናዳን ከጫፍ እስከ ጫፍ ለመድረስ ነው።
ለምንድን ነው ከተማዋን የተውከው? ለምንድን ነው ወደዚህ ልምትመጣ የቻልክበት ምክንያት ምንድን ነው?
እዚህ coffee shop ላይ almost አታይም። This is the longest I sat coffee shop ውስጥ።
እንዴት ነው አጣምረህ ያዝካቸው? በነጩም society በራሳችን society።
የኢትዮጵያን ቡና ብታቀርብላቸው እንደ quality አድርገህ አንተን ከምንም በላይ ወደ ውጭ amplify አድርገው የሚያወጡ እነሱ ናቸው።
ቀላል ውሳኔ አይደለም። ከርቀት መጥተህ እዚህ ድረስ ይሄንን ነገር መስራት መጀመር።
ወደዚህ ወጣ ስትል ልጆቹ ልክ እንደ ሀገር ቤት እኛ እንዳደግነው በየቦታው እየሮጡ ነው የሚሄዱት።
በቤተሰቦች ላይ ከከተማ በመምጣታቸው ያመጣው ተጽዕኖ የለም?
ባለቤቴ ትንሽ ደስ አላላትም።
በዚህ ጉዞ ላይ ግን የገጠሙ እንቅፋቶች፣ ችግሮች የሉም?
ከመስጠት የምታገኘው ደስታ ከምትሰጠው በላይ ነው።
ከሰዋዊ መጽሐፍ ሸልፋችን ላይ የዛሬ ተነባቢውን ሄኖክ ነጋሽን ይዘን ቀርበናል። አብረን እናንብበው። ሄኖክ ከልብ እናመሰግናለን። ሄኖክ ነጋሽ ማን ነው? ከየት ጀመረ? ከየት ተነሳ? የት ተወለደ? ምን ላይ ደረሰ?
መጀመሪያ አመሰግናለሁ እኔን አክብረው እዚህ ድረስ መጥተው ስለ እኔ ለማወቅ፣ ስለ እኔ ስለምናደርገው ያለነውን እዚህ ለማየት ብዙ ሰዎች አሉና እኔን ስለመረጡኝ አመሰግናለሁ። ሄኖክ ማለት እኔ ተወልጄ ያደግኩት አዲስ አበባ ውስጥ ጎላ ሚካኤል፣ የጎላ ሚካኤል ልጅ፣ የዘርዓይ ደረስ ትምህርት ቤት ተማሪ፣ ከዛ የጆን ኤፍ ኬኔዲ ተማሪ፣ ነገሮች ሳይሆኑ ሲቀሩ አገራችን እንደነበረው በጦርነት ሁሉም ሲወጣ እኛም ተሰደን ስንወጣ አሁን ደግሞ ካናዳ ውስጥ ገብተን አዲስ ቤታችንን አዲስ ህይወታችንን የጀመርንበት 2003 ላይ ነው ካናዳ የገባነው። እኔ ከሁለት ወንድሞቼ እና ከአንድ እህቴ ጋር አራታችን አንድ ላይ የገባነው። አዎ፣ it's been በጣም journey ነው የነበረው፣ ጉዞ ነው። እንደሚሉት እውነት መጽሐፍ ነው፣ የሰው ህይወት መጽሐፍ ነው። Every day ዞር ብለህ ብታየው እየጻፍክ ነው የምትሄደው። Each day የምታሳልፈውን፣ በየጊዜው የምታሳልፈውን ኑሮህን ማለት ነው። እና 2003 እዚህ ከመጣም በኋላ ደግሞ እዚህ ከመድረሳችን በፊት የመጀመሪያው ስራዬ 7-Eleven ውስጥ ነበር። ከ 7-Eleven ነው የጀመርነው። እዚህ ሁለተኛ high school ተመልሰን መማር አለብን ተብለን high school ገባን፣ ቸርችል high school ውስጥ። እንደገና ዩኒቨርሲቲ፣ ዩኒቨርሲቲ ካልጋሪ፣ ዩኒቨርሲቲ ማኒቶባ ነው። 3 ዓመት ዩኒቨርሲቲ አጥንቻለሁ። አንድ ዓመት የመጀመሪያ ዓመቴን ዩኒቨርሲቲ ካልጋሪ፣ የሁለተኛና የሶስተኛ ዓመቴን ዩኒቨርሲቲ ማኒቶባ ውስጥ engineering faculty ውስጥ ነበርኩኝ። ግን ከዛ ወጥቼ ይኸው የልጆች አባትና ቡና ቆይ ሆኛለሁ።
አይ፣ መልካም ስራ ነው።
የጤፍ አራሽ፣ የቡና ቆይ፣ የልጆች አባት ነው። ባለቤት አለችኝ፣ የ high school ጓደኛ የነበረች፣ አራት ልጆች አሉን እና ከከተማ ወጥተን እዚህ የምታምር ትንሽ town ውስጥ እንኖራለን።
ደስ የሚል ዜና ነው። የአራት ልጆች አባት ነህ፣ ባለትዳር ነህ።
ወደ ስራው ዝርዝር ሁኔታ ቀስ ብለን እንገባለን፣ ወደዛው እንቀጥላለን። ነገር ግን በዚህ በጉዟችሁ ውስጥ በስደት ዓለም በምትሄዱበት ጊዜ የከፋ ነገር የገጠማችሁ ነገር የለም? አልጋ በአልጋ ነው የተሻገራችሁት ወይስ?
አልጋ ባልጋ የሚባል የለም። አልጋ ባልጋ የሚባል የለም ነው። Even ስንወጣ ከሀገር ቤት በጣም hard ነው። ልክ everybody እንደሚወጣው ነው። ከኢትዮጵያ ወደ ኤርትራ፣ ከኤርትራ ወደ ሱዳን፣ ከሱዳን ወደ ኬንያ፣ ይሄ ሁላ በ young እድሜያችን ያደረግነው፣ ገና young ነበርን እና እዚህ ስትመጣ ደግሞ barrier አለ፣ እንትን አለ፣ የቋንቋ ችግር አለ። እኔ ስመጣ ABC ን ብቻ ነው የምናውቀው። እዚህ አገር ቤት የመጀመሪያ ቋንቋችን አማርኛ ነው። የሁለተኛ ቋንቋችን አማርኛ ነው። ትምህርት ቤት ውስጥ ሌላ ምንም የምንማረው የለም። እንግሊዘኛችን ABC ብቻ ነው የነበረው እና እዚህ ስትመጣ እዚህ ሀገር ይሉታል culture shock ይባላል። እዚህ ሀገር እውነት ነው ለእኛ እንደዛ ነው የነበረው። ግን on top of that በተጨማሪ በዛ ላይ financial ችግር አለ። ባዶ እጅህን ነው የምትመጣው ወደ ካናዳ 5 ሳንቲም ሳትይዝ። So 5 ሳንቲም ሳትይዝ እዚህ ገብተህ እንዴት ነው life የምትጀምረው? እሱ ሁላ በወጣት እድሜ ያለምንም ረዳት ስትንቀሳቀስ፣ I shouldn't say ያለምንም ረዳት፣ role model ኦች ነበሩን እንደርሶ ያሳዩን መንገድ፣ ግን ለሁሉም ወጣት ሁሉም አንድ አይደለም ጭንቅላቱ። ከሀገር ቤት ስንመጣ ወደዚህ በብዛት እኔ understand እንደማደርገው especially የእኛ ሀገር ሰው ስለ credit ሳያቅ ነው የሚመጣው። ስለ ባንክ system ሳያቅ ነው የሚመጣው። እዚህ ሲገቡ ነው ከእንደ አዲስ 40 ዓመት ሆነህ ከገባህ እዚህ ሀገር 40 ዓመት እያለህ ነው ገና credit የምትጀምረው ማለት ነው። እሱም understand ለማድረግ ገና የመጀመሪያ 2-3 ዓመት ምን እንደሆነ አታውቅም። ቋንቋ ብቻ ነው የምትማረው ያለኸው። ከዛ እሱን ተምረህ አንተ ራስህን ለማሳደግ ስትነሳ ቀላል አይደለም። በጣም ብዙ ውጣ ውረድ አለው። ስህተቶች የምትፈጥራቸው በጣም ብዙ አሉ። አውቀህ ሳይሆን knowledge wise እውቀት ስለሌለህ የዚህ ሀገር እውቀት ባለማወቅ የሚፈጠሩ ችግሮች በጣም ብዙ ናቸው እና እነሱን አሸንፈህ እዚህ ለመድረስ ቀላል አይደለም።
ባለማወቅ የሚፈጠሩ ችግሮች ABCD ያውቅ የነበረ አንድ ወጣት በአሁኑ ሰዓት የቋንቋው ጠበብት ሆኖ ያውም ወጣ ባለበት ከተማ ላይ ከሱ ውጭ ዜጋ ከሆኑ ሰዎች ዜጋ ጋር ተግባብቶ ኖሮ እዚህ ደረጃ ላይ መድረስ ቀላል ነገር አይደለም። አገር ቤት ወጣት ነህ፣ ልምዱ የለህም። ግን እንዴት ወደዚህኛው ዓለም ውስጥ ከገባ በኋላ ይህንን ስራ ወደዚህ ሞዴል አድርገህ የምትወስደው ነበረ? እንዴት ሊጀምረው ቻልክ?
እኔ በጣም coffee እጠጣለሁ። ቡና በጣም ነው የምወደው። ቡና በጣም እጠጣለሁ እና
ከኔ አትብስም ግን እሺ።
እንወዳደራለን።
እሺ።
እና ትልቁ ችግር የነበረው ቆንጆ ቡና መፈለግ። Even የኛ ሬስቶራንቶች ላይ ገብቼ ቆንጆ ቡና የማላገኝበት ቦታ ነበር እና ሁልጊዜ ራሴ እቤት እቆላ ነበር። ጸጥ ብዬ እየቆላው እና ጎረቤቶቻችን በ Ziploc እያረኩ ሰጣቸው ነበር። ብዙ ቆልቼ ሲሸታቸው ይመጣሉ እና በ Ziploc አፓርትመንት የምንኖርበት ውስጥ ማለት ነው። በ Ziploc እያረኩ ሰጣቸው ነበረ እና ሁልጊዜ አየዋለሁ። በየሄድክበት ቦታ ቡና ዞር ብዬ ሳይ የኢትዮጵያ ቡና፣ የኢትዮጵያ ቡና ይላል እና እንደ ኖሌጁ እንደ ፍቅሩ የቡና ፍቅር እያለ እንዴት ነው ይሄንን እንደ ቢዝነስ የማንለውጠው? ሰዎች እየሰሩበት ነው። ይሄ ደግሞ የኛ የሀገራችን product ነው። ከሀገራችን የሚመጣ product ነው። እኛ ቁጭ ብዬ ባለቤቴን ሳናግራትና ወንድሟና የተዋወቁት መሐመድ ሶስታችን ነበር መጀመሪያ ያወራነው። እኔና ባለቤቴ ነበር ስናወራ ለረጅም ጊዜ እና እሱን አመጣ ነው እና ቁጭ ብለን ይሄንን ምክንያቱም የእኛ goal coffee shop ለመክፈት ብቻ አይደለም። Coffee shop እንዲያውም እንደ complementary ነው የከፈትንላቸው ቡና ቤቱ። ይሄ የእኛ አላማችን በትልቁ roast አድርገን ፓኬጅ አድርገን በየ grocery store ኡ ካናዳን ከጫፍ እስከ ጫፍ ለመድረስ ነው። እየሄድን ነው፣ እያሰፋነው ነው።
ያህ ነው ያየነው ስንቆላበት የነበረ እሱ ነው ትልቁ product ኣችን፣ processing ፕሮግራማችን። በጣም ሰው እዚህ ሀገር coffee blind ሆኖ ነበረ፣ ምንም አያውቅም ነበር። ምክንያቱም በ double double በ cream እና በ sugar እየተሞላ የሚሰጣቸው ቡና ብቻ ነበር የሚጠጡት። እኛ እዚህ ስንመጣ እኔና የባለቤቴ ወንድሟ አሁን የተዋወቁ መሐመድ ቆመን 85% customer የሚመጣው ስለ ቡና ምንም አያውቅም፣ በፍጹም ምንም አያውቅም። እዚህ ስናደርግ የነበረው ለመጀመሪያ 2 ዓመት educate ነበር ስናስተምራቸው ነው የነበረው ሰው ስለ ቡና። ምክንያቱም እነሱ የሚያውቁት bagel እና ቡና ይዞ መሮጥ ብቻ ነው። ቡናቸው ይህን ያክላል ትልቀቱ። Experiment አደረግን። አንድ ሬስቶራንት ጠርተን፣ I don't know ስሙን መጥራት የምንችል ከሆነ እዚህ ላይ it's okay፣ ስሙን መጥራት የምንችል Chicken Chef፣ እነሱን ይዘን እንትን አደረግን፣ experiment አደረግን እና ሰው ቡና እነሱ የሚያመጡት medium roast ነው፣ የእኛን medium roast፣ የእነሱን ቡና ለሳምንት አቀረቡላቸው እና አዩት ምን ያህል ቡና ሰው እንደሚጠጣ። ከዛ ያ የሚቀጥለውን ሳምንት ደግሞ ቀይረው የእኛን ቡና አቀረቡላቸው። በተቀመጡበት አራት ኩባያ የሚጠጡ ሰዎች ከአንድ ከግማሽ በላይ መጠጣት አልቻሉም የኛ፣ ምክንያቱም has more flavor, more caffeine እና it's already in your system, you don't need ከዛ በላይ ተጨማሪስ አያስፈልግህም ነበር። It's አንዴ እንደጠጣህ ወዲያው satisfy እንደሚያደርግህ ነው። እና እነሱ ለራሳቸው ከኛ መውሰድ ጀመሩ። Understand አደረጉት። Benefit ኡን ብቻ ሳይሆን cost እንዴት አድርገው save እንደሚያደርጉ understand ሲያደርጉት ማለት ነው። የእኛ goal educate ሰዎች as much as people ለማስተማር ነው ፍላጎታችን።
ከንግዱም ባሻገር እንደምትለኝ ከሆነ ከንግዱም ባሻገር የኢትዮጵያን ቡና ማሳወቅና ተቀባይነቱን ከፍ ማድረግ ነው እያልከኝ ነው ያለው።
በጣም በጣም። እንደኛ ቡና እኔ ሁልጊዜ ነው የምለው፣ የመጣው ይምጣ እግር ለእግር ቆሜ የማወዳድረው ቡና ነው ከሰው ቡና ጋር።
በዚህ ጉዞ ላይ ግን የገጠሙ እንቅፋቶች፣ ችግሮች የሉም?
አሉ። ትልቁ ፋይናንስ ነው የመጀመሪያው። እኛ ሁልጊዜ የሆነ ቢዝነስ ስንከፍት ባጀታችን ከ50 ሺህ ከ30 ሺህ አያልፍም። እና እንደዚህ አይነት ደግሞ ይህን ያህል ቢዝነስ ስትጀምር ደግሞ አንድ ኮንቴነር ቡና ከ150 ሺህ በላይ እስከ 150 ሺህ ሊያወጣ ይችላል። እና ባጀቱ ብቻ ቡናው ላይ ቀረ። እንዳየኸው ማሽኑ ያስፈልግሃል፣ packaging ያስፈልግሃል፣ advertisement ያስፈልግሃል። ይሄ ሁላ ነው። እንደገና የሰው ጉልበት ያስፈልግሃል። ሄደህ ደግሞ ሰው ወዲያው አይቀበልህም። በሩን ቡና ይዘህ ስለሄድክ በር አይከፍትልህም ሰው። አንተ አንድን በር 50 ጊዜ ነው የምታንኳኳው። እየሄድክ ታሳያቸዋለህ፣ display ታደርጋለህ፣ sample ትሰጣቸዋለህ፣ explain ታደርግላቸዋለህ፣ ሄደህ check ታደርጋቸዋለህ ነው። ወዲያው give up የምታደርግ ቢሆን ኖሮ ይሄም የትም አይደርስም። ግን እንቅፋቶች፣ በጣም ብዙ እንቅፋቶች ነው ያሉት። አንድ ሁለት ብለህ የምትቆጥራቸው ሳይሆን limit የላቸውም። ባንክ understand አያደርግህም። አንተ ነህ በየቀኑ እየተነሳ ያለምንም ተስፋ ያለመቁረጥ እየሄድክ፣ ትላንት አንኳኩቼ ነበር አይባልም ቤት። በሩን ከፍተው እስከሚያስገቡ ጸጥ ብለህ ነው የምታንኳኳው በየቀኑ እየሄድክ። እና ሶቢስ ለመግባት እኛ ሶቢን የምንገዛው ነው የመሰለን process ኡ የነበረው process።
ሶቢ የሸቀጣ ሸቀጥ ዋና አከፋፋይ ድርጅት ነው ባለንበት አካባቢ ላይ።
እነሱ ላይ ስንገባ እኛ እነሱን የምንገዛው ያለን የመሰለን፣ ምክንያቱም process ኡ በጣም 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 ረጅም ነው። ያንን እንዴት አድርገህ ነው ያለ እረፍት፣ ያለ ድክመት፣ ያለ ማቋረጥ በየቀኑ እየሄድክ ነው እንትን የምታደርገው፣ it's very important።
በአንድ ወቅት Ethiopian Exhibition የሚል በ MCC እና በሌሎች ድርጅቶች ኢትዮጵያ ውስጥ ለመርዳት ማለት ነው፣ ላላቸው ፕሮግራም ለመርዳት ወደ ግማሽ ሚሊዮን ብር መሰብሰብ ይፈልጉ ነበር። በዛ ቦታ ላይ ትልቁ ታዋቂ ሆኖ ያገኘሁት ኩራትም ላይ የጣለኝ ነጋሽ ካፌ ነው፣ ያንተ ነው። እና እኔ በዚህ በጣም ኮርቻለሁ። እንደ አንድ ኢትዮጵያዊ አንድ ወጣት ብዙ ነገሮችን አልፎ 500 ሰዎች Ethiopian Exhibition ተብሎ 500 ትላልቅ ሰዎች የሀገሪቷ ባለስልጣኖች ባሉበት ቦታ ላይ የኢትዮጵያን ባህል ያዘነ ጀበና፣ ሲኒዎቹ፣ የሀገር ልብሱ፣ የሚሰሩት ልጆች፣ ለእያንዳንዱ ደግሞ ተሳታፊ በነፃ የቀረበ ቡና፣ ብቻ በሚገርም ሁኔታ ኢትዮጵያ ስትወደስ ኢትዮጵያ ስትነሳ ያየሁበት ነው። እና በእኔ እድሜ አንድ የወጣ ወጣት ይህንን ጥረት አድርጎ እንደዛ በማየቴ ኮርቻለሁ። ግን ያንን ለማድረግ ያነሳሳ ምንድን ነው? እስኪ ስለዛ ምሽት እዛ የሄድክበትን ጉዞ እንደው ብናነብ።
IDE አይደለ? አዎ፣ እኛ እሱ ጉዞ ለእኛም very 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 important፣ በጣም proud የሆንበት moment ነው ለኛ። ምክንያቱም እንዳሉት በጣም ትላልቅ ሰዎች ነው የነበሩበት እዛ building ላይ እና እዚህ ያለንበት ከተማ ውስጥ ደግሞ በጣም ብዙ ትላልቅ coffee shop roaster ኦች አሉ። ታዋቂ ነው፣ 40 ዓመት ሲሰሩ የነበሩ የጣሊያን roaster ኦች አሉ እና ከነሱ ሁላ እኛ እዛ ተገኝተን ለእኛ በዛ ሰዓት ላይ እኔ የሚታየኝ የነበረው እንዴት አድርገን ነው የእኛን ስም ላይ የምናወጣው? እንዴት አድርገን ነው እዛ ሄደን coffee አፍልተን ብቻ ነው የምንመጣው ወይስ memory ትተን ነው ለሰው መምጣት ያለብን? እሱ ነበር አላማችን። እኛ እንደ አሰራራችን ለዋጋውም አልሄድንም፣ ለገንዘቡ ብለንም አልሄድንም። እንዳዩት ብዛት የነበረው ሰው ለእያንዳንዱ ሰው እነሱ ሀሳባቸው አበባ ነበረ መጀመሪያ ላይ ስትነግረ፣ እኛ ግን አይ መምጣታቸው ላልቀረ ሲኒና መቀበያዋን ይዘው ይሄዱ፣ ቡና ሞልተናል።
በጣም የገረመኝ
እና ሲኒ ቡና ሞልተን ሲኒ ሁሉም እንደ አንዳንድ ይዞ ነው የሄደው ወደ ቤቱ።
አዎ፣ በጣም ነበርኩበት። ምክንያቱም ከነበሩት እንግዶች አንዱ እኔ ነበርኩና በተለይ የገረመኝ ነገር አንዱ የሚያስተናግዱት በሙሉ ኢትዮጵያዊነትን የተሞላበት ነው። በቁጥር የነበርን አምስትና ስድስት ኢትዮጵያኖች ነን፣ ግን 95 99% ማለት ይቻላል የውጭ ዜጋ ነው። እና ግን የሀገር ልብሱ፣ መቀመጫው፣ የሲኒው አደራደር፣ እንደገና ደግሞ እያንዳንዱ ሰው በአበሻ ልብስ ቀሚስ በተጠለፈ ሲኒ ላይ ቡና ተሞልቶለት ይዞ ሲሄድ እና ቡናውን ለመቅመስ የነበራቸው ሰልፍ በጣም እጅግ እጅግ አስገርሞኛል። እና እግረ መንገዴን ግን ይህንንም ተግባር በዚህ አይቻለሁ። Sister to Sisters የሚባል እህቶችን ሀገር ቤት የሚረዳ ድርጅት፣ ከዚህ ከወር አበባ ጤና መጠበቂያ ጋር የተያያዘ ድርጅት፣ ቡናውንም ሲኒውንም ሁሉም ነገር በተሟላ ድርጅት አስተናጋጅ ሳይቀር ማቅረብህን አይቻለሁ እና እነዚህ ሊያስመሰግኑ ይገባል። ግን እነዚህ ስሜቶች ዝም ብሎ የፈለቁ አይደሉም። እንዴት ነው አጣምረህ ያዝካቸው? በነጩም society በራሳችንም society?
ሁልጊዜ በእኛ society የሚመጣው እኔ ሰው እንዲያየንና እኛ 5% market ኡን አልያዝነውም ገና። 5%ም ትልቅ ነው። 2% market ኡን አልያዝነውም ገና። Market ኡ በጣም ሰፊ ነው እና ይህን የመሰለ ፕሮግራም የእኛ ሰው አይቶ ከኛ ተምሮ ወጥቶ እንዲሰራ ነው የምፈልገው። ግን at the same time ደግሞ ወጥተህ ስትሰራ ሁልጊዜ ነው ይላሉ፣ giving is the most፣ ነጮች ምን ይላሉ፣ the most selfish thing you do for yourself is to give ይላሉ። ምክንያቱም የምታገኘው ከመስጠት የምታገኘው ደስታ ከምትሰጠው በላይ ነው እና እሱን ደግሞ በጣም አምንበታለሁ። ማድረግ ለሰው መርዳት፣ ለህዝቤ መርዳት ማድረግ አቅም ባለኝ መጠንስ ሁልጊዜ እሱ ላይ የምጥር ሰው ነኝ። ወንድሜ ደግሞ እንዳዩት የመጨረሻ ያለችውን ቲሸርት አውጥቶ የሚሰጥ ሰው ነው እና ሁላችንም አንድ ሰው ሲጠይቀን እኛ no ብለን አናውቅም። ማኒቶባ ውስጥ የካንሰር fundraise ይደረጋል በየአመቱ። እኛ በቀን ያተረፋችሁትን፣ በቀን የሰራችሁትን ምን ያህል እንውሰድ ሲሉ 25% ስንላቸው ደነገጡ። ምክንያቱም እንደ maximum የሚያገኙት እነሱ 5% ብቻ ነበር እና 25% ስንላቸው በጣም ነው የደነገጡት። አላወቁም። ለእኛ ግን 25%ን በቂ አልመሰለን። ስንነጋገር ነበር 50% እንበላቸው ወይስ ምን እንበላቸው እያለ። ለእኛ more ደስ የሚለን ወጥተን amount of people እዚህ ያለንበት እንደምታየው ከከተማ ወጥተህ ነው የምንኖረው እና እዚህ ድረስ ሰው መጥቶ support እያደረገንስ እኛ እንዴት ነው how can we reach back የሚል በጣም ጭንቅላቴ ላይ ሁሌ እና ደግሞ pays us፣ ሁልጊዜ ይከፍለናል።
እሱ መጣ።
ሁልጊዜ ይከፍለናል።
አንድ ነገር ወጣት ሄኖክ፣ በጣም የገረመኝ ነገር አንዱ አሁን ያለህበት ቦታ ይሄ ነጋሽ ካፌ የሚባለው የራሱ በከተማ ውስጥ በጣም የታወቀ ነው። በተለይ የምታስተላልፍባቸው፣ የምታከፋፍልባቸው መኪናዎች አሉ። እነሱ ራሳቸው ነጋሽ ካፌ ነው የሚለው። ግን አንድ ግራ የገባኝ ነገር በአንተ እድሜ ከተማ ውስጥ ይህንን ከፍቶ መቀመጥ ይቻላል። አንተ ከከተማችን በጣም ርቀህ በጣም በጣም ገጠር ውስጥ ነው ይህን ልትከፍት የቻልከው። ለምንድን ነው ከተማዋን የተውከው? ለምንድን ነው ወደዚህ ልምትመጣ የቻልክበት ምክንያት ምንድን ነው?
እውነት ከሆነ ወደዚህ ልመጣ የቻልኩበት እኔ ልጆቼን ልክ ሶስተኛዋን ልጄን እንትን እንዳለኝ ከከተማ መውጣት ፈለግኩ። ልጆቼን ወጥቼ ማሳደግ ፈለግኩ። ምክንያቱም ከተማ ውስጥ ዊኒፔግ ነው የነበርኩት እድሜ ልኬን፣ ካልጋሪ ውስጥ ኖሬያለሁ እና ለእኔ ነፃነት ፈለግኩኝ። ልክ እንደ ሀገር ቤት ሆነው የሚያድጉበት ቦታ እና ወደዚህ ወጣ ስትል ልጆቹ ልክ እንደ ሀገር ቤት እኛ እንዳደግነው በየቦታው እየሮጡ ነው የሚያድጉት። እንደዚህ እስር የለም። እንደ ዊኒፔግ backyard ኣቸው ላይ ታስረው አይደለም የሚኖሩት።
በጣም የሚገርም ነው።
ወደዚህ ወጣ ስትል እኔ ያደግኩበትን at least ልስጣቸው ነው፣ ያን ያህል ስሜቱ እንዲያውቁት ከጓደኞቻቸው ጋር። የኔ የ6 ዓመት ልጅ ከቤቴ እዚህ ድረስ በሳይክሏ ትመጣለች። የ6 ዓመት ልጅ እና ዊኒፔግ ይሄን አታደርገው። It is very rare።
ትላልቅ ከተማዎች ውስጥ ማግኘት
ትላልቅ ከተማ ውስጥ እንደዚህ ልታደርግ አትችልም። ስለዚህ ለእነሱ freedom ብዬ መጣሁ። እንደገና እዚህ ስመጣ ይሄንን ስራ ሳስበው ደግሞ ከተማ ውስጥ ለማድረግ ነበር የተነጋገርነው። ግን እኔ ሳየው እነዚህ farmer ኦች quality appreciate የሚያደርጉ ሰዎች ናቸው። በጣም quality የሚወዱ ሰዎች ናቸው። ለነዚህ ደግሞ እንደ ኢትዮጵያ ቡና ደግሞ ያለው quality ያለው ቡና የለም እና ለነዚህ የኢትዮጵያን ቡና ብታቀርብላቸው እንደ quality አድርገህ አንተን ከምንም በላይ ወደ ውጭ amplify አድርገው የሚያወጡህ እነሱ ናቸው። እሱም በማለት ቻሌንጁ በጣም challenging ነበረ። Tim Hortons እዚህ አጠገባችን ያለው እና ሰው last የምናደርግ አልመሰላቸውም። እኛ ግን ደግሞ ዋናው ትልቁ ጎላችን ደግሞ እንዳልኩት ከዚህ በፊት የ front በሩ ሳይሆን የ back በሩ ነው በብዛት የምናወጣው coffee በየቦታው የምናደርስበት። ይሄ ለእኛ እንደ showroom ነው። እንደሚያዩት በጣም ብዙ አውጥተንበታል ልንሰራው። ቀንና ሌሊት ነው የለፋነው ይሄንን ለማድረግ እና ሰው እዚህ ሲመጣ አይቶ እንደ ሌላ coffee ሳይሆን ቤት መመለስ ያለበት እዚህ መጥቶ እንዴት ተዝናንቶ ይሄዳል ነው ጭንቅላታችን ላይ የነበረው። እንዴት አድርገን ይህን የመጣውን ሰው ቤት እንደገባ እናስመስለዋለን። እችን እንደሚያዩት እንደ living room ብለን ጠራናት። እዛ ጋር እንደ dining room ብለን አደረግነው። ወደዚህ ሲመጣ እንደ kitchen ሆነ። አሰራሩ ሙሉ ለሙሉ
እንደ ቤት ነው።
እንደ ቤት ነው ያደረግነው።
እና ሙሉ ለሙሉ treat ያደረግነውም quality product አውጥተን እኛ ሁልጊዜ አበሻ ስንባል፣ ጥቁር ስንባል expect የምንደረገው፣ የሚጠበቅብን ትንሽ ነው። የምንሰራው ሁሉ limit አለ። እንደዚህ አይጠብቁም።
ከፍ ከምትል ይልቅ ወደ ታች ወረድ ብለህ ብትኖር ብታገለግላቸው ይመርጣሉ ነው።
እሱም ስለሆነ የእኛም ሰው እሱን ለምዶ ዞር ብለን በየከተማው በየቦታው ሄደን ብናያቸው coffee shop ኣችንን፣ ሬስቶራንታችንን ሁሉም ተመሳሳይ ናቸው። የትኛው ሬስቶራንት ገብተን ነው ሽንት ቤቱ ሲያምር ያልንበት? አለ አይደለ? ኦ ይሄ ቦታው ሲያምር ተዝናንተህ ነው የምትወጣው። እና የኛ ሰው የመጣ ሁላ ጉግል ላይ የሚለቀው review ከቡናው ተከትሎ ቦታውን ነው። እንዴት የሚያምር ቦታ ነው ነው የሚለው። ይህ ሁላ you have to give to get የሚባል ነገር አለ።
እንግዲህ ምልህ ቀላል አይደለም። በዚህ ጉዞ ላይ በዚች ልምድ ላይ አጋጣሚዎች የሉም ልታካፍለው የምትችለው?
ምን አይነት አጋጣሚዎች?
እንደ የሚያስቅ የሚያሳዝን የገጠመ ነገር አይኖርም?
የሚያስቀው አጋጣሚ ሁልጊዜ እዚህ ጋር እቺ የኛ የአበሻ traditional coffee የምናፈላባት station አለችን። Every Sunday ቡና እናፈላለን እዚህ ጋር።
እዚህ ላለው ማህበረሰብ።
እዚህ ላለው ማህበረሰብ። እና አንድ ጊዜ ሶስት ነጮች ናቸው ቁጭ ብለዋል ቡና ሊጠጡ። እሷ እያፈላች ነበረ። አለም ትባላለች። ሰውየው ሁለቱም በአማርኛ ማናገር ጀመሩ። እሷ ደንግጣ መመለስ፣ እሷ በእንግሊዝኛ ትመልስላቸዋለች።
አማርኛ ተናጋሪ።
ኬት አማርኛ መጣ? እሷ ደንግጣለች። እሷ እንዴት ነው አማርኛ የሚያናግሩኝ ብላ፣ እነሱ ጽድት ባለ አማርኛ ነው የሚያናግሯት የነበረው። እና ከዛ ልትፈጭ ስትገባ ወደ ጓዳ መጣችና በአማርኛ ነው ያናገሩኝ፣ በአማርኛ ነው ያናገሩኝ አለች። አናግሪያቸው ምን አለ ታዲያ ብዬ እመጣለሁ። በአማርኛ ማናገር ጀመሩ። ለካ እዚህ ሀገር ያለንበት ቦታ ላይ የ Mennonite community ነው። እና ብዙ መነናይቶች ወደ ኢትዮጵያ ለመነናይት ስራ ብለው ለብዙ ጊዜ ሄደዋል።
አዎ፣ እውነቱን ለመናገር ያህል ስታይንባክ፣ እነዚህ ኒበርቪል የመሳሰሉ እዚህ አካባቢ አልቶና፣ ይሄኛው በዛ ያለ የጀርመን ወይንም የራሽያ ሰፋሪዎች የነበሩበትና የሜኖናይት ሃይማኖት ተከታዮች ናቸው። በዚህ አጋጣሚ ደግሞ በኢትዮጵያ ውስጥ ከዚህ ተነስተው ሄደው ብርሃንና ሰላም ማተሚያ ቤት፣ አዲስ አበባ ዩኒቨርሲቲ፣ የተለያየ ቦታ ላይ Canadian Peace Corps የሚሏቸው እነሱ በብዛት ከዚህ ነው ተነስቶ የሄዱት እና አማርኛ የሚናገሩ ሰዎች አሉ። ከኢትዮጵያ ደግሞ በማደጎ የመጡ ኢትዮጵያኖች የሰፈሩበት ነው። በተለይ ረዘም ባለ ጊዜ ከዚህ ተቀምጠው በግብርና የታወቁ ኢትዮጵያኖች ነበሩበት። በኋላ ጆርጅ የሚል ስም የተሰጣቸው የሽማግሌ ግን ስማቸው አቶ ንጉሴ ከበደ ይባሉ የነበሩ አልፈዋል እና በ1948 በአውሮፓውያን አቆጣጠር የመጡ ናቸው እና ግን ታሪካቸው እንዳለ ያለበት ቦታ ነው። እና እኔ የገረመኝም የዛን ያህል ርቀት እነሱም የሳቡን ይመስለኛል። ምክንያቱም ኢትዮጵያውያን የተስበው የመጡበት ቦታ ነው። እዚህ ቦታው ላይ እንደነ ፕሮፌሰር ጆን ቦን ከአዲስ አበባ ዩኒቨርሲቲ የጥናትና ምርምር መጽሔት አዘጋጅ አስተማሪ የነበሩ፣ ከዛ adopt አድርገው ሂሩት የምትባል ልጅ አምጥተው ያኖሩባት ያሳደጉባት አካባቢ ናት። ይሄ በጣም የሚገርም ነው። ቀላል ውሳኔ አይደለም። ከርቀት መጥተህ እዚህ ድረስ ይሄንን ነገር መስራት መጀመር፣ ቤተሰብም ጠቅላላ አግዘህ እዚህ ነው ያላችሁ። በፊት ከተማ ውስጥ እየተመላለሳችሁ ነበር የምትሰሩት። በቤተሰቦች ላይ ከከተማ በመምጣታቸው ያመጣው ተጽዕኖ የለም?
ባለቤቴ ትንሽ ደስ አላላትም። እንዳለ ቤተሰብ ጥላ የወጣች ነው የመሰላት።
የመጀመሪያው
ልጆቼ፣ እኔ to be honest ከተማው የመጨረሻ ተቀባይ የሆነ ከተማ ነው። በጣም በጣም ተቀባይ የሆነ ከተማ ነው።
I know እሰማለሁ ሌላ ከተማዎች ላይ ያሉ ችግሮች፣ ትናንሽ ከተማዎች ላይ የራሳቸው የሆነ እንትን አላቸው። አያስወጡህም። ከራሳቸው circle ውስጥ አንተ መግባት አትችልም። እና ይሄ ከተማ ግን በጣም ልዩ የሆነ፣ እኔ invite ተደርገን ለራት እዚህ ከተማ ውስጥ ነጭ ቤት ውስጥ ነው invite ተደርገን ለራት እንጀራ ያቀረቡልን ቤት አለ።
የሚገርም።
ሙሉ ሴትየዋ ባሏም ነጭ ነው፣ እሷም ነጭ ናት። ዩክሬኒያኖች ናቸው፣ farmer ኦች ናቸው። እነሱ ጋር ነው የጤፉን farm የጀመርነው አንድ ላይ ሆነን። እና መጀመሪያ ሲጋብዙን ቤታቸው ለራት ስንጠራ ሴትየዋ የምስር ወጥ ሰርታ፣ የዶሮ ወጥ ሰርታ፣ የስጋ ወጥ ሰርታ፣ እንጀራውን ራሷ ጋግራ ቤቱ ነጯ ሴትዮ ቤቱን እንጀራውን ቤቷ ውስጥ ጋግራ የጠበቀች።
ነጮቹ ናቸው። የሚገርም ነው። የሚገርም ነው። የኢትዮጵያን ባህል ለምደውታል ማለት ነው።
በጣም። እዚህ የመጀመሪያ coffee ceremony ስናደርግ ደግሞ በየቦታው እየሄድን invite ያደርጉንና coffee ceremony እናደርግላቸዋለን። ላንድማርክ የምትባል ቦታ አለች። ወጥተን group of 10 dinner ነበራቸው። Ethiopian culture dinner ነበራቸውና እዛ ውስጥ coffee ceremony ልናደርግ ሄደን እዛ ስንገባ serve የተደረገው እንጀራ ነበር። እኔ ከሬስቶራንት የገዙት ነው የመሰለኝ። እነሱ ግን ሙሉ ለሙሉ ራሳቸው ነው እንትን ያደረጉት። እና ይሄ ያለንበት South Mennonite ያለንበት community ከኛ ሀገር ጋር እንደሚሉት በጣም ብዙ connection አለው። በጣም ብዙ ተማሪዎች አሉ እዚህ አብረው የሚማሩ ከልጄ ጋር adopt ተደርገው የመጡ።
የሚገርም ነው።
በጣም ብዙ አሉ።
አዎ፣ ከዚህ ጋር በተያያዘ መልክ አንድ የገረመኝ ነገር አንዱ የጤፍ እርሻ ጀምረሃል እና እሱ ብቻ አይደለም። ወደ ኢትዮጵያ የምትልካቸው ገብሶች አሉ፣ የምትልካቸው ምስሮች አሉ። ይሄ እንዴት ልትደርስበት ቻልክ? እና ጤፉስ እዚህ አካባቢ ላይ ይሰራል ወይ? ቀደም ሲል ከ30 ምናምን በፊት ጤፍ ማኒቶባ ዩኒቨርሲቲ በአንድ አካባቢ ላይ ተሞክሮ እንደከሸፈ አስታውሳለሁ። የሞከሩ የራሳችን ልጆች ነበሩ እና ይህንን ግን እንዴት ወደዛ ልትገፋፋ ቻልክ?
ወደ ጤፍ እርሻ ልገፋፋ የቻልኩበት የመጀመሪያው እዚህ ያለንበት ቦታ ላይ ሁልጊዜ እንሰማለን ጤፍ ጤፍ የለንም ዛሬ፣ ጤፍ የለንም ዛሬ ሲባል በየ grocery store ውስጥ። እና import የሚደረገው ወደዚህ ደግሞ ከ South Africa የመጣ ጤፍ እንደሆነ በብዛት እናውቃለን። ስለዚህ እኔ ለምንድን ነው ይሄ የእርሻ ከተማ ነው፣ ለምንድን ነው ጤፍ መብቀል የማይችለው እዚህ ስል አንድ የማውቀው ልጅ ጓደኛዬ የዩኒቨርሲቲ ማኒቶባ ሞክረውት ያውቃል ከዚህ በፊት፣ search ያደረገው ፕሮፌሰር እዚህ ነው የሚኖረው።
የሚገርም ነው።
እና ቁጭ ብለን እዚች ጋር ነው እንደዚህና እንደዚህ ቁጭ ብለን almost ለ2 ሰዓት አወራን። ምንድን ነው፣ ለምንድን ነው ያልሆነው፣ ምንድን ነበር ችግሩ፣ ሁሉን አጠናነው ማለት ነው። እሱን ካጠናነው በኋላ ትላልቅ farmer ኦች አሉ እዚህ አብሬያቸው ምሰራ ያለሁት ገብስ፣ ስንዴ farm የሚያደርጉልን፣ ስናናግራቸው it's windy፣ ትልቁ ችግር ንፋስ ነው። የኢትዮጵያ ጤፍ ሊበቅል የማይችልበት ንፋስ ነው። በጣም prairie ስለሆነ ንፋስ ነው የሚያስቸግረው አሉ። ከዛ እኛ እንደዛ መሆኑን ሲያቅ ዘዴውን የሚያውቁ farmer ኦች አግኝተን፣ ቴክኖሎጂ ያላቸው ዘዴውን የሚያውቁ farmer ኦች አግኝተን ወጣ ብለን ወደ ተወሰነች ቦታ ላይ ማረስ ጀመርን። በ10 acre ነበር የጀመርነው። በጣም ጥሩ፣ በጣም የሚገርም ሆኖ ነው የወጣው። በጣም ያስደስታል። ከዛ ያለፈው አመት ደግሞ ወደ 60 acre አደረግን።
ከ10 ወደ 60 ሄክታር ተሻገራችሁ።
ወደ 60 acre ተሻገርን። አሁን ሶስት ቦታ 60 60 acre አዘጋጅተናል ለዚህ አመት።
60 acre ሶስት ቦታ 180 acre የጤፍ ዘርታችኋል ማለት ነው።
180 acre የጤፍ ተዘጋጅተናል ለዚህ አመት።
Okay።
ቦታውን እያዘጋጀ ነው ለዚህ አመት ልንዘራ ተዘጋጅተዋል። ግን እኔ ከዛ በኋላ ደግሞ ሳስበው ትልቁ ቢዝነስ ያለው እንትኑ ላይ ሳይሆን፣ ጤፉ ላይ ለእንጀራ ብቻ ሳይሆን፣ ትልቁ ቢዝነስ ያለው አሁን ያለንበት ጊዜ የ gluten free ጊዜ ነው። ጤፍ ደግሞ gluten free ነው። በብዛት diabetes people benefit ያለው ሰው ነው ለ diabetes people። እና አሁን contractor ኦቻችን የፒሳ dough የሚሰሩ፣ ስፓጌቲ የሚሰሩ፣ ማካሮኒ የሚሰሩ እነሱ ናቸው እየሰሩ ለሬስቶራንቶች supply የሚያደርጉ gluten free የሆነ product፣ የ pancake flour፣ እንደዛ እንደዛ ነው የምንሰራበት ያለ ነው።
አሁን የጤፍ ተፈላጊነቱ እዚህ እየጨመረ እየመጣ ነው፣ ከእንጀራም ባሻገር።
አሁን 3 years ago NBC ላይ የ US food industry ጤፍን super food ብሎ announce አድርጎታል። North America's newest super food ብለው ነው announce ያደረጉት። እና it is super food, it is highly በጣም consume መደረግ ያለበት product ብዬ ማምነው እኔ። Benefit ያለው ንጹህ ጤፍ ካገኘ።
እኔ በጣም ነው የተገረምኩት። ራሱ በቡናው ላይ አለማቆምና እንደውም ሰፋ አድርገህ ወደ ውጤት ለማሸጋገር የወሰድከው እርምጃ በጣም እየገረመኝ ነው የመጣው። እኛም ወደፊት አንቸገርም እንጀራ ለመብላት የሚል ግምት አለኝ። አንድ በጣም የገረመኝ ነገር አንዱ ከአንዱ ወደ አንዱ ተሻግረህ ነው የምትሄደው። ወደኋላ የሚጎትትህ ነገር፣ ተስፋ ቆርጠህ የምትሄደው ነገር የለም። እኔ በበኩሌ ስኬታማ እየሆንክ መጥተሃል እና አንተ እኔ ሳቅህ ልጅ ሆነህ ነው የማውቀው። በነገራችን ላይ ለዚህ እርምጃ ጠቀመኝ የምትለው ነገር ካለ ብትጠቁመኝና ሌሎች ሰዎች ወደዚህ አንተ ባለህበት አካባቢ ላይ መጥተው የተለያየ ነገር ሊሰሩ የሚችሉበት ነገር ካለ ወይም ራሳቸውን ችለው ሊንቀሳቀሱ የሚችሉበት ነገር ካለ መልእክትን ብታስተላልፍላቸው፣ ለምሳሌ እንደ ጥሪ ቢሆን። አንተ እዚህ ደረጃ ላይ ዝም ብለህ አልጋ ባልጋ አልደረስክም። ብዙ እንቅፋቶች ይገጥማሉ። እነዚህን ሁሉ አልፎ ከከተማ ወጥተህ እዚያውን የቡና መውቂያውና ማከፋፈያው ላይ መድረስ ቀላል ነገር አይደለምና ለሌሎቹ በአንተ እድሜ ላሉ ምን አይነት ምክር ትመክራለህ?
አንደኛ ትልቁ ነገር እግዚአብሔር የተመሰገነ ይሁን፣ በጣም understand የምታደርግ ባለቤት ነው የሰጠኝ።
የሚገርም ነው።
በጣም understand የምታደርግ ባለቤት ነው የሰጠኝ። የፈለግኩ እኔንስ እንደፈለግኩን ብላ የለቀቀችኝ ባለቤት ነው የሰጠኝ። ያ ማለት ደግሞ በጣም ትልቅ ነው። ምክንያቱም በብዛት ፕሮጀክቶች የሚወድቁት አንድ ሶስት ሰው ለማገዝ process ጀምሬ ነበረ ነው። Investment advice ሳይሆን የጀመሩትን processes እንዴት አድርገው መቀጠል ይችላሉ። ትልቁ challenge ኣቸው ለመጀመሪያ 2 ዓመት ቢዝነስህ ካንተ ይፈልጋል፣ አንተን አይከፍልህም። አንተ ሳትሆን የምትበላው በየቀኑ ሰራተኞችህ ነው መጀመሪያ የሚከፈላቸው። አንተ ነህ መጀመሪያ እዛ የምትገባው፣ አንተ ነው መጨረሻ የምትወጣው። መጨረሻ የሚከፈለው ቢዝነስ ነው። ከ2 ዓመት በኋላ ነው አንተ የሚከፈልህ። ያንን tolerate አድርገህ ትዕግስት ይዘህ መኖር መቻል አለ። ያን እንድታደርግ ደግሞ ያገዘችኝ ባለቤቴ ነው። እሷ support ባታደርገኝ በሚሄደው process ይሄንንም ድሮ ባቆም ነው ነበር ማለት ነው። ግን process ኡን understand አድርጋ፣ እኔን support አድርጋ፣ እኔ ደጅ ብዙ time ሳሳልፍ ልጆቹ በስነ ስርዓት አባታቸው miss እንደማያደርጉ፣ እንደማይናፍቁ አድርጋ፣ ይሄ የቤት balance ነው የመጀመሪያው challenge። ሁሉም ነገር ከቤት ነው የሚወጣው። ወጥተህ ብቻ አይደለም ችግር ያለው። ትልቁ ችግር ያለው ቤት ነው። ወጥተህ ያለው ችግር ሊፈታ ይችላል። ቤት ያለው ችግር ግን ከባድ ነው።
የሚገርም
ቤት ያለውን ችግር የሚፈታው Understanding አንተም time መስጠት አለብህ። Same as የምትሰጠው ለ business ህ time ለቤትህም መስጠት አለብህ። እንደገና ቤትህ ደግሞ understand ማድረግ አለበት ምን ያህል time እንደሚያስፈልግህ ውጭ። So እግዚአብሔር ይመስገን በጣም በጣም ጸጋ ያላት ባለቤት እሷ ናት። እንግዲህ አንደኛውን challenge
የተወጣው።
የተወጣሁት። ከዛ በላይ ደግሞ አውቃለሁ አለማለት። የእኛ ትልቁ ችግራችን advice መቀበል፣ መጽሐፍ ማንበብ ነው። ልክ እንደዚህ እንደሚለው ልንነበብ ነው።
ሰዋዊ መጽሐፍ መሆን። አዎ።
ስለዚህ መጽሐፍን ማንበብ እኔ ሁልጊዜ ነው፣ ምክንያቱም መጽሐፍ የሚጻፈው problem solve ከተደረገ በኋላ ነው ነው የምለው ሁልጊዜ ነው። ምክንያቱም የግድ ሰዎች በዓለም ላይ ያለን ችግር አለ። ያንን ችግር ስንፈታው መጽሐፍ ላይ ነው የምናስቀምጠው። ብዙ መጽሐፍ ካነበብክ ብዙ ችግሮችን መፍታት ትማራለህ። መጽሐፍ ማንበብ ማለት it is the big beneficial ለምታገኘው ችግር ሁላ የምትፈታበት ዘዴ ይኖራል። ሁለተኛ don't give up, don't give up. There is a lot of opportunity። በጣም ብዙ opportunity አለ። በጣም ብዙ እድል አለ። በጣም ብዙ እድል አለ። እኛ እንዲያውም ፈሪሃ እግዚአብሔር ያለን ሰዎች ነን። ስለዚህ ትዕግስት ይዘን እግዚአብሔርን አክብረን የተሰጠንን ተመስገን እያለን እያመሰገንን ከሰራን ከዛ በኋላ የሚመጣው እጥፍ እጥፍ እየሆነ ነው የሚመጣው። ግን አንድ ለአንድ ተዋደን ወንድሜ coffee shop ከፈተ እዚህ፣ እኔም እዚህ coffee shop ከፍታለሁ ሳይሆን ወንድሜ coffee shop ከፈተ እዚህ፣ ምንድን ነው የሚያስፈልገው፣ ምን ላምጣለት እሱን help የሚያደርገው ብለን ከ vision ኣችንን በጣም ሰፋ አድርገን ካየን በጣም ብዙ opportunity ዎች አሉ፣ በጣም ብዙ እድሎች አሉ እኛ መስራት የምንችልበት፣ እኛ መንቀሳቀስ የምንችልበት። እንግዲህ ልክ እንዳዩት እስካሁን ድረስ ይሄ ነው ያለው አበሻ እኛ ጋር። ነጮች ብቻ ነው የሚገቡት የሚወጡት። እኛ ራሳችንን ከ equation ኑ አውጥተን መኖር መቻል አለብን። ማለት አበሻ ላይ ብቻ መኖር የለብንም። አበሻ ብቻ መሆን የለብንም የኛ customer። ምክንያቱም ያለንበት ሀገር ስንት percent ነው ያለው አበሻ? 5% ቢሆን 95% ኡ እያመለጠን ነው ማለት ነው። እንዴት አድርገን ነው 95% ኡን serve ማድረግ የምንችለው? እነዚህ ብዙ open የሆኑ market ኦች አሉ ለእነሱ የሚሆን።
በነገራችን ላይ አንድ ነገር አስታወስከኝ። በጣም የሚገርመው የ society ያችን ቁጥር፣ የማህበረሰባችን ቁጥር አነስ ያለ ነው እና በአሁን ከቁጥራችን ሬስቶራንቶችን በዝተዋል፣ የተለያየ ነገር በዝተዋል። ግን አንድ ቦታ አንድ አካባቢ ላይ ሰፍረን ነው የምንገኘው እና ማንሳት በጣም ደስ ብሎኛል። ምክንያቱም ትልቁ ትልቁ ነጥብ እዚህ ላይ የሚታይ የሚያስፈልገው ምንድን ነው? ዋናው ንግድ ያለው፣ ዋናው ትርፍ ያለው፣ ዋናው ደግሞ ራስን መገንባት የሚቻለው ወደ ትልቁ ማህበረሰብ ስንገባና ስንዘልቅ ነው እያልክ ነው ያለኸኝ ያለሁት እና እዛ ቦታ ላይ ቢሰራ የበለጠ ትርፋማ መሆን ይቻላል ነው። እኔ እሱን ሙሉ ለሙሉ እቀበለዋለሁ። ግን ምንድን ነው፣ እንዳንተ እዚህ በልጅነታቸው በወጣትነታቸው የመጡ እንዳንተ ላሉ ወጣቶች ወይንም ለሌሎች ኢትዮጵያውያኖች፣ አሁን አንተ ያለው በጣም ገጠር ራቅ ያለ ገጠር ውስጥ ነው ያለው። እኔ ውጤታማ ሆነሃል ብዬ ገምታለሁ። ስለዚህ እንዳንተ አይነት ላሉ ወጣቶች የምታስተላልፈው መልእክት አለ ወይ?
ፍርሃት መቆም አለበት በእኛ society ላይ። ፍርሃት እንዴት እንደማስቀምጠው ግራ ነው የገባኝ። ምክንያቱም የእኛ ህዝብ ፍርሃት ያለው financial ነው። Financial ፍርሃት አለበት እና እኔ ከብዙ ከቻይናዎች ጋር ሰርቻለሁ፣ ከ East Indian ኦች ጋር እሰራለሁ አሁንም እና አይናቸውን አይጨፍኑም debt ለመውሰድ። Debt ለመውሰድ አይናቸውን አይጨፍኑም። ምክንያቱም የምንኖረው አኗኗር ትንሽ ከበድ ይላል እዚህ ሀገር። ማንም ሰው saving የለውም ያን ያህል ጸጥ ብሎ የተቀመጠ። እና ለዛ ነው ደግሞ system ኡም allow የሚያደርግህ እንድትበደር። ግን ስትበደር ሁልጊዜ እየፈራህ ሳይሆን መበደር ያለብህ፣ ጭንቅላትህ ብድሩ ላይ ሳይሆን መኖር ያለበት፣ ጭንቅላትህ መኖር ያለበት
ውጤቱ።
ውጤቱ ላይ ነው። ውጤቱን ለማግኘት ደግሞ አንተ process ኡን መንገዱን enjoy ማድረግ መቻል አለብህ በስነ ስርዓት። የፈለገ ነገር ቢሆን መንገዱን enjoy ካላደረግከው ውጤቱ አይደርስም። መንገዱን ግን enjoy ካደረግከው ሳታስበው ነው ውጤቱ ላይ የምትደርሰው። እና እኔ የምለው ከሆነ idea ሰው አደረገ ብለን ሳይሆን ማድረግ ያለብን ራሳችንን ጠይቀን ብዙ opportunity ዎች አሉ። ሙያችንን አይተን ወጥተን ይሄንን ማድረግ እንችላለን፣ ይሄ ለእኛ አቅሙ አለን ብለን የምንሰራውን ሙሉ ልባችንን አውጥተን ከሰራንበት ይሄ ሀገር ያለንበት ሀገር industrial country ነው እና እኛ ካሰብንበት አንድ ፕሮግራም ወስደን ሄደን ከምንሰራ በዛች ፕሮግራም ቢዝነስ ብንከፍት successful እንሆናለን። እህቴ ኤድመንተን አለች። Nursing ተማረች። Nursing ተምራ እንደጨረሰች ነርስ ሆስፒታል ውስጥ መስራት ጀመረች። ግን እሱ አይደለ ፍላጎቷ፣ ሁሌ የራሷን ቢዝነስ ነው የምትፈልገው። እና እዛው ሆስፒታል ውስጥ intern ለሚመጡ ሰዎች እነሱን serve የማድረግ፣ እነሱን intern የሚመጡትን እየተቀበለች process ኡን የምታደርግበት፣ የእነሱን process የሚፈጸምበት ሆስፒታል ውስጥ ቢዝነስ አለ። እሱን ከፍታ nursing ኡን አቆመችው። ይሄ ማለት ሁልጊዜ አንተ ልብህ ላይ አደርጋለሁ ብለህ ያሰብከው focus አድርገህ ከሄድክ ከወጣህ እግዚአብሔር መንገድ ይከፍትልሃል። አንተ ግን አንተም ጉልበትህን ማስቀመጥ መቻል አለብህ። ፍርሃትን ለእግዚአብሔር መስጠት አለብህ እና ወጥተህ መስራት። እኔ ብዙ ወጣቶች አያለው እና welder ኦች ለ company weld የሚያደርጉ በጣም በጣም professional welder ኦች አበሻዎች ናቸው። Plumber ኦች፣ ለ company የሚሰሩ plumber ኦች፣ በጣም ጎበዝ plumber ኦች አሉ፣ አበሻዎች ናቸው። ይሄ አሁን በጣም በጣም high demand ያለበት field ነው። የራሳቸውን plumbing ቢከፍቱ፣ የራሳቸውን electrician ቢከፍቱ that is how we can grow as a society።
በጣም የሚገርም።
ሁለተኛ ደግሞ አበሻው ደግሞ የራስህን ሰው፣ የራሳችንን ሰው፣ plumber ን የራስህን ሰው፣ electrician የራስህን ሰው ብትጠቀም it will help us to grow each other፣ እነሱንም support የማድረግ ማለት ነው። አንድ እንትን ነበረ፣ ኮቪድ ላይ የሚያስታውሱ ከሆነ takeout ብቻ ነበር የሚደረገው።
አዎ አዎ።
እና አበሻ በብዛት ደጅ አይበላም አይባልም። ቤት ውስጥም ብንበላ ደጅም የሚበላ አበሻ፣ ፒዛ order የሚያደርግ አበሻ ብዙ አለ። እና ኮቪድ ላይ Wednesday እና Thursday፣ no, Tuesday እና Thursday ፊሊፒኖዎች Filipino takeout ብለው ከ Filipino restaurant ብቻ የራሳቸውን ህዝብ support ለማድረግ ማለት ነው takeout ያደርጉ ነበር። ይሄ organize የተደረገው በ Filipino community ነው። ማንም ፊሊፒኖ ቤቱ cook አያደርግም Tuesday እና Thursday። ይሄ ማንን support ማክሰኞና ሐሙስን የራሳቸውን takeout እያደረጉ ከ restaurant፣ ከ Filipino restaurant ብቻ የሚገዙት።
ማለት ማክሰኞና ሐሙስ።
እነዚህ ሬስቶራንቶች support ይደረጋሉ በ community ያቸው።
ራሳቸው ማህበረሰብ።
በራሳቸው ማህበረሰብ። የእኛ ትልቁ ድክመት ያለው የማህበረሰብ ድጋፍ ነው። ልክ እንዳልኮት እዚህ አሁን ስንት ሰዓት አደረግን እና I know እኛ ትንሽ ርቀት አለኝ። Summer ላይ አያለው አንድ ሁለት ሶስት ሰዎች የሚመጡ፣ ግን order website ኣችን ላይ የማየው አሁን አንድ ሴትዮ ወጣች፣ ቤቷ ኦዝቦርን እና Convention corner ላይ ነው። አሁን drive አድርጋ የመጣችው ቡና ለማንሳት ነው።
የሚገርም ነው።
Like every second Saturday, Sunday ትመጣለች። ይሄ እኛ ልናደርገው አልቻልንም አይደለም። ስንቱ ኢትዮጵያዊ፣ ስንቱ አበሻ ወጥቶ ደጅ ቡና በ bag ይገዛል አይደለም? እሱ ነው like ወጣቱ ወጥቶ እንዲሰራ ወጣቱን መደገፍ አለበት። እርስ በርሳችን ካልተደጋገፍን የትም የትም ልንንቀሳቀስ አንችልም። እኔ anywhere ስሄድ I choose, seriously, it doesn't matter where I go፣ የአበሻ ቤት መጀመሪያ Google coffee shop አለ ወይ፣ ሬስቶራንት አለ ወይ፣ እንደዛ እያልኩ ነው የምሄደው። ሄጄ የፈለግኩትን ለመግዛት ማለት ነው። Any አሁን በዚህኛው ባለሁበት ቢዝነስ ላይ፣ በተለይ በጤፉ ቢዝነስ፣ በ barley ው፣ በ lentil ኡ ቢዝነስ ካናዳን በጣም ነው travel ማድረገው፣ south to the States በጣም ነው። እዚህ coffee shop ኡ ላይ almost አታይም። This is the longest I sat coffee shop ውስጥ።
Okay፣ ዛሬ ረጅም ጊዜ መቀመጥ ነው።
ይሄ ነው ረጅም ጊዜ coffee shop ውስጥ የተቀመጥኩ። በብዛት ውጭ ነኝ፣ ስሮጥ ነው የምውለው እና በፍጹም በየሄድኩበት check እያደረግኩ ነው። Support መደራረግ አለብን፣ መደጋገፍ አለብን።
አንድ አባባልህ አንድ ነገር አስታወሰኝ። በሀገራችን ምን ይባላል? ስታላምጥ ከባዕድ ስትውጥ ከዘመድ ይላል። ምን ማለት ነው? ቁጥራችን አነስተኛ ነው። መረዳዳት ከሌለ በጣም አስቸጋሪ። ለምሳሌ አንዳችን በህይወት ባለፈን ጊዜ የአበሻው ቁጥር በጣም ይጨምራል። ለመቅበር በጣም ብዙ ሰዎች ታገኛለህ። በቁመና ላይ ግን እያለን ለመረዳዳት ትንሽ ወደኋላ እንሸሻለን እና የቢዝነስ ወይንም ደግሞ የንግድ እና በራሳችን ወገኖች የሚገኝ እቃዎች ነገር ካሉ በማንግባባ እንኳን ቢሆን ከራሳችን ወገኖች መግዛቱ ለዚህ ለህብረተሰባችን ስፋትና ጤንነት እንዲያውም ጥሩ አኗኗር ይጠቅማል እና እንዳልከው ይሄ መደጋገፉ በጣም አስፈላጊ ነው ብዬ አምናለሁ። መልእክትህም ትክክለኛ ነው ብዬ ነው የማምነው።
ሁለተኛ ደግሞ የመጨረሻ ነገር ልል የምፈልገው ሁለት ሬስቶራንቶች ዊኒፔግ ውስጥ ቁጭ ብዬ almost ለ4 ወር communication እናደርግ ነበረ። Back and forth ሁሌ እናወራ ነበረ። ትልቁ ፍርሃት እንዳልኩት profit፣ ሁልጊዜ ዛሬ ከከፈትን ነገ profit ነው የምንፈልገው። ምክንያቱም ነገ የምንገዛበት ግሮሰሪ ባጀት የለም። ሬስቶራንት ሆነ coffee shop ሆነ any business ስንከፍት ባጀት ያስፈልጋል። ባጀት ከያዝን፣ ፍርሃት ካቆምን ትርፍ ይመጣል። ቢዝነሶች እኔ እግዚአብሔር ይሄንን ያሳየዋል። እግዚአብሔር ያውቃል ምን እንደሚሰጠን ያለው። እንደዚህ ይሄን ያመጣል ብለህ አትጠብቀው። ገባ? እንደዚህ አይነት ቢዝነስ ሰርተህ as a family ከ family ጋር ከቤተሰቦች ጋር ሆነ coffee shop ከፍቼ ልጆቼን አበላለሁ ብለህ ብቻ ሳይሆን የጀመርከው ይሄ እግዚአብሔር ያግዘንና የዛሬ 10 ዓመት ጭንቅላታችን ላይ ያለው የ40 ሚሊዮን ቢዝነስ ይሆናል ብለን ነው የምናስበው ያለ።
ትልቅ ተስፋ ነው። እኛም ተስፋ እናደርጋለን።
እዛ ነው ጭንቅላታችን ያለው። እኛ ትንሽ አይደለም የምናየው፣ ራቅ አድርገን ነው የምናስበው።
ራቅ አድርጎ ማሰብ ነው።
ይሄ ደግሞ within just ማኒቶባ ነው የምልህ ያለሁት። ይሄ within just ማኒቶባ፣ imagine ሙሉ ካናዳ ብንደርስ። ሙሉ ካናዳ ስንደርስ ደግሞ
አዎ ይቻላል። ዋናው ነገር ተስፋ አለመቁረጥ ነው።
እናየዋለን ያለ ነው። አሁን ቀስ እያለ ነው የሚሄደው። እሱን ነው እኔ ሁሌ የምለው። ይሄ አንድ ነገር ስታይ that's an opportunity ነው። ትንሽ አሁን አንድ ሰው ከቶሮንቶ order ካደረገ ያ ቶሮንቶ order ያደረገው ሰውዬ የሆነ ቦታ አይቶሃል ማለት ነው። So that is a big picture of ያቺ ትንሿ የሰጠ ሳንቲም ሳይሆን how it get there is the big picture፣ ገባ? So interest ኡ እንዳለ ይገባሃል፣ ተፈላጊነቱ እንዳለ ይገባሃል። ቀስ እያልክ ነው የምትደርሰው። እኛ ከዚህ ሆነን ካሊፎርኒያ፣ ኒውዚላንድ coffee ያችን ደርሶ all over State ውስጥ አሉ grocery store ኦች ኖርዝ ዳኮታ የሚሸከሙ የኛን ቡና።
የሚገርም
ኒውዚላንድ ድረስ ይዘውት የሄዱ ሰዎች እና ፎቶ የላኩልን አሉ። ይሄ ምንድን ነው? የእኛ ቡና ብቻ ሳይሆን የኢትዮጵያ ቡና ያለው ሁሉም ሰው የኢትዮጵያ ቡና ግን አንተ ቢዝነስህ ላይ ሁልጊዜ ተስፋ ሳትቆርጥ ራስህን dedicate አድርገህ ቀንና ሌሊት ከሰራህበት it will take you places፣ አንተ ያልጠበቅከው ቦታዎች ያደርሳል። That's all.
ሄኖክ፣ መቼም ጊዜህን ሰውተህ ያን ሁሉ ከኛ ጋር ሆነ የቆየህበት ሰዓት በጣም የሚገርመኝ ነው። መጽሐፋችን የመጨረሻው ገጽ ላይ እየደረስን ነው ያለነው እና በዚህ አጋጣሚ ወደ shelf መጽሐፋችንን ከመመለሳችን በፊት የምታመሰግነው ወይ ደግሞ የምታስተላልፈው ነገር ካለ?
መጀመሪያ like I say, like ባለቤቴን ማመስገን እፈልጋለሁ። ልጆቼ፣ እግዚአብሔር ለዚህ እድል ለሰጠኝ፣ ይሄ እዚህ ለደረስንበት ማለት ነው። ሁለተኛ እናንተንም ላመሰግናችሁ እፈልጋለሁ። እዚህ ድረስ መጥታችሁ ይሄንን ስለ እድል ስለሰጣችሁኝ። ሶስተኛ ደግሞ አንባቢዎችንም ማመስገን እፈልጋለሁ። አንብበው ደግሞ ቁም ነገር ላይ ይውሉ ይሆናል። ሁሉም አንባቢ አይደለም የሚለወጠውና አንድ ሰው ከለወጠን እድል ነው። ስለዚህ ከአንድም በላይ ልናገኝ እንችላለን ከእግዚአብሔር ጋር። እስኪ እሱን ነው ማለት የምፈልገው። እኔ በጣም ማመስገን የምፈልገው customer ኦቻችንን፣ ቤተሰቦቻችንን፣ የሚያግዙን ያሉትን፣ አብረው የሚሰሩት ያሉትን እነሱን ሁላ ማመስገን እፈልጋለሁ።
አዎ፣ እኔም በዚህ በሰዋዊ መጽሐፍ በዚህ ባለው በ crew ና በአዘጋጁ ስም ከልብ አመሰግንሃለሁ። በ summer ደግሞ መጥተን የበለጠ እንደምንነጋገር ተስፋ አለን። በተለይ የጤፉን ውጤት በጉጉት እንጠብቃለንና ከልብ አመሰግናለሁ ሰዓትንና ጊዜን ስለሰዋልን አመሰግናለሁ።
ጤፉ ላይ እንሄዳለን። አዎ፣ በደንብ። አመሰግናለሁ። Okay.